የቤት ኪራይ ግብርን በተመለከተ አዲስ መረጃ አግኝተናል። በርካታ አከራዮች የተከራይ አከራይ ውል መፈጸማቸውን ተከትሎ በዓመቱ መጨረሻ ላይ የሚኖርባቸውን የኪራይ ግብር ይመለከታል ተብሏል። በሌላ በኩል ደግሞ የደሞዝ ብድር መጀመሩን ሰምተናል። ያለምንም ማስያዣ የሚሰጥ ብድር እንደሆነም አውቀናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የቤት ኪራይ ግብርን በተመለከተ አዲስ መረጃ አግኝተናል። በዚህም ግብር የሚከፈልበት የቤት ኪራይ ገቢን በተመለከተ ተቀናሽ የሚደረጉ ወጪዎችን የሚመለከት መረጃ የገቢዎች ሚኒስቴር ይፋ አድርጓል። በመንግስት አሰራር መሰረት የቤት አከራዮች እስከ 35% ድረስ ግብር የሚከፍሉ ይሆናል። ዓመታዊ የኪራይ ገቢያቸው እስከ 7200 ብር የሆነ አከራዮች ምንም አይነት ግብር የማይከፍሉ ይሆናል። ከ130,800 ብር በላይ ዓመታዊ ገቢ ያላቸው አከራዮች በበኩላቸው 35% ግብር እንደሚከፍሉ ሚኒስቴሩ አስታውቋል። በድርጅቶች የሚከፈለው የገቢ ግብር ግን ወጥ በሆነ መልኩ 30% እንደሚከፈልበት ታውቋል። ሆኖም በአንድ የግብር ዓመት የሂሳብ መዝገብ የመያዝ ግዴታ የሌለበት ግብር ከፋይ ግብር የሚከፍልበት ገቢ በሚሰላበት ወቅት የተለያዩ ወጪዎች በተቀናሽ እንደሚያዙለት የገቢዎች ሚኒስቴር ይፋ ባደረገው መረጃ አሳውቋል። በዚህም መሰረት ታክስን ሳይጨምር ለመሬቱ ወይም ከተከራየው ቤት ጋር በተገናኘ ግብር ከፋዩ ለመንግስት ወይም ለከተማ አስተዳደር በግብር ዓመት ውስጥ የከፈላቸው ክፍያዎች ተቀናሽ ይሆናሉ ተብሏል። በተጨማሪም ለቤቶች፣ ለቤት ዕቃና መሳሪያ ማደሻ፣ መጠገኛና ለእርጅና መተኪያ የሚሆን ከቤት ዕቃና ከመሳሪያ ኪራይ ከሚገኘው ጠቅላላ ገንዘብ ላይ 50% ተቀናሽ ለአከራዩ ይፈቀድለታል ሲል ሚኒስቴሩ ይፋ አድርጓል። 50% ተቀናሹ በማናቸውም ሁኔታ የሂሳብ መዝገብ የመያዝ ግዴታ ላለባቸው ግብር ከፋዮች ተፈጻሚ አይሆንም ሲልም አክለዋል። የሂሳብ መዝገብ የሚይዝ ግብር ከፋይ በግብር ዓመቱ ግብር የሚከፍልበት ገቢ በሚሰላበት ወቅት ገቢውን ለማግኘት የወጣና በግብር ከፋዩ የተከፈለ አስፈላጊ የሆነ ወጪ ተቀናሽ የሚደረግ ይሆናል። እነዚህም ተቀናሽ ወጪዎች ቤቱ ያረፈበት የመሬት ኪራይ ወይም ሊዝ፣ የጥገና ወጪ፣ የቤቱ የቤት ዕቃዎችና የመሳሪያዎች የእርጅና ቅናሽ፣ ወለድና የመድን አረቦን እንዲሁም ደግሞ ታክስን ሳይጨምር ለመሬቱ ወይም ከተከራየው ቤት ጋር በተገናኘ ግብር ከፋዩ ለመንግስት ወይም ለከተማ አስተዳደር የከፈላቸው ክፍያዎች ተቀናሽ ይሆናሉ ተብሏል። ግብር የሚከፈልበት የኪራይ ግብር የሚባለው በግብር ዓመቱ ግብር ከፋዩ ቤት በማከራየት ካገኘው ጠቅላላ ዓመታዊ ገቢ ላይ ለግብር ከፋዩ የተፈቀደው ጠቅላላ ወጪ ተቀናሽ ተደርጎ የሚቀረው ገቢ ላይ መሆኑንም አስታውቋል። የተከራይ አከራይ በግብር ዓመቱ ያገኘው ግብር የሚከፈልበት ገቢ ነው የሚባለው ደግሞ የተከራይ አከራይ በግብር ዓመቱ ከተቀበለው ጠቅላላ የኪራይ ገቢ ላይ ለዋናው አከራይ የሚከፍለው ኪራይ እንዲሁም ደግሞ ገቢውን ለማግኘት ያወጣቸው ሌሎች ወጪዎች ከተቀነሱ በኋላ የሚቀረው ገንዘብ መሆኑንም ገልጿል። ተከራይ የተከራየውን ቤት መልሶ እንዲያከራይ የሚፈቅድ የቤት ባለቤት ደግሞ ተከራዩ ግብሩን ሳይከፍል ቢቀር ዋናው አከራይ ግብሩን የመክፈል ኃላፊነት ይኖርበታል ተብሏል። በሌላ በኩል ደግሞ የደሞዝ ብድር መጀመሩን ሰምተናል። በዚህም ያለምንም ማስያዣ የሚሰጥ የደሞዝ መዳረሻ አቦል ደሞዜ የተሰኘ የብድር አገልግሎት ይፋ ተደርጓል። ቡና ባንክና ካቻ ዲጂታል ፋይናንሻል ሰርቪስ የቅድመ ደሞዝ ብድር አገልግሎት ተጠቃሚ የሚያደርግ አቦል ደሞዜ የተሰኘ የዲጂታል ብድርና ቁጠባ አገልግሎት በዛሬው ዕለት በይፋ አስጀምረዋል። ለተቀጣሪ ደሞዝተኛ የህብረተሰብ ክፍል አገልግሎት እንዲሰጥ የተነደፈው አቦል ደሞዜ ለሰራተኞች የደሞዝ መዳረሻ የገንዘብ ፍላጎትን ለማርካት የተዘጋጀ የቅድመ ደሞዝ ብድር አገልግሎት ነው። ሰራተኞች ከክፍያ ቀናቸው በፊት በሚገጥማቸው የገንዘብ እጥረት ወቅት የወር ደሞዛቸውን የተወሰነ ክፍል ያለምንም ማስያዣ በብድር እንዲያገኙ የሚያስችል የፋይናንስ አገልግሎት ነው። በዚህ አዲስ አገልግሎት ተጠቃሚዎች የደሞዛቸውን 33% ወይም 50% በቀላሉ ካሉበት ሆነው በካቻ የሞባይል አፕሊኬሽን ማግኘት ይችላሉ ተብሏል። ምቹ በሆነ የአከፋፈል ዘዴ በተቀመጠው ቀነ ገደብ መሰረት ብድራቸውን መክፈል የሚችሉበት አማራጭም እንደተቀመጠላቸው ታውቋል። ሰራተኞች አገልግሎቱን ለማግኘት የቡና ባንክ ወይም የካቻ ደንበኞች መሆን እንደሚጠበቅባቸው የቡና ባንክ Chief Banking Officer አቶ መንክር ኃይሉ ተናግረዋል። አቦል ደሞዜ የደንበኞችን ተለዋዋጭ ፍላጎት የሚያሟሉ አዳዲስና ተደራሽ የሆኑ የፋይናንስ መፍትሄዎችን ለማቅረብ ያለንን ቁርጠኝነት ያንጸባርቃል ብለዋል። አገልግሎቱን ያበለጸገው የካቻ Digital Financial Service ዋና ስራ አስኪያጅ አቶ አብርሃም ጥላሁን በበኩላቸው፣ ካቻ በተለመደው የፋይናንስ አገልግሎት ተጠቃሚ ያልነበረውን ሰፊ የህብረተሰብ ክፍል ለማገልገል የዲጂታል ፋይናንስ አገልግሎትን እንደ አማራጭ ይዞ የመጣ ኩባንያ መሆኑን ገልጸዋል። ከቡና ባንክ ጋር በመቀናጀት ይህንን የደሞዝ መዳረሻ ብድር አገልግሎትን ሲያቀርብ ታላቅ ኩራት ይሰማዋል ብለዋል። ቡና ባንክና ካቻ Digital Financial Service የባንክ አገልግሎት አሰጣጥና ተደራሽነትን የሚያሰፉ አዳዲስ አገልግሎቶችን ለማበልጸግና ለማገልገል ዘላቂ አጋርነት የፈጠሩ ኩባንያዎች ናቸው ተብለዋል። አቦል ደሞዜ ከዚህ ትብብር የተወለደ የመጀመሪያው አገልግሎት መሆኑም በማስጀመሪያ መርሃ ግብሩ ላይ ተገልጿል። በሌላ በኩል ደግሞ ከታክሲ ቫት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ከታክሲዎች የሚሰበሰበው ቫት በመያዣነት ከሚያስቀምጡት ገንዘብ ተቀንሶ ገቢ እንዲደረግ መወሰኑን አውቀናል። በኤሌክትሮኒክ ዘዴ ከሚቀርብ የትራንስፖርት አገልግሎት የሚሰበሰበው የተጨማሪ እሴት ታክስ ወይም ቫት የሜትር ታክሲ ቴክኖሎጂ ኩባንያዎች ከተሽከርካሪዎች ባለቤቶች በመያዣነት ከሚቀበሉት ገንዘብ ላይ ቀንሰው እንዲያስቀሩ ተወስኗል። የገቢዎች ሚኒስቴር ለሜትር ታክሲ አገልግሎት ቴክኖሎጂ ኩባንያዎች በላከው ደብዳቤ ላይ እንደገለጸው፣ በየዕለቱ መጨረሻ ለትራንስፖርት አገልግሎት ሰጪዎች የተጨማሪ እሴት ታክስ ደረሰኝ እንዲሰጡ አሳስበዋል። ከሰኔ 27 ቀን 2016 ዓ.ም ጀምሮ አዲሱ የተጨማሪ እሴት ታክስ አዋጅ በስራ ላይ መዋሉ የሚታወስ ሲሆን፣ በአዋጁም አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያለው ተሽከርካሪ በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ ወይም ቫት እንደሚከፈልበት ተደንግጓል። የገቢዎች ሚኒስቴር እንዳስታወቀው፣ አዋጁ በደነገገው መሰረት ታክሱን ለመሰብሰብ ደንብ፣ መመሪያ እንዲሁም ደግሞ የአሰራር ስርዓት ያልተዘረጋለት በመሆኑ ከስራ ዘርፉ ባህሪ አኳያ ታክሱ በማን አማካኝነት ይሰብሰብ የሚለው በእንጥልጥል ቆይቷል ብለዋል። የገንዘብ ሚኒስቴር በጥቅምት ወር 2017 ዓ.ም በጻፈው ደብዳቤ በሜትር ታክሲዎች የሚቀርብ የትራንስፖርት አገልግሎት አቅራቢዎች ለተጨማሪ እሴት ታክስ ከመመዝገባቸው ባሻገር ታክሱ የሚሰበሰበው በፕላትፎርም አቅራቢዎች አማካኝነት እንዲሆን ማድረግ የታክሱን አስተዳደር ቀላልና ውጤታማ እንዲሆን እንደሚያደርግ መግለጹ ተጠቅሷል። ይህንን መሰረት በማድረግ ፕላትፎርም አቅራቢ የሆነው ሶስተኛ ወገን የተጨማሪ እሴት ታክሱን እንዲሰበስብና በወቅቱ ገቢ እንዲያደርግ ውክልና ተሰጥቶታል ያለው የገቢዎች ሚኒስቴር፣ የፕላትፎርም አቅራቢዎች የሰበሰቡትን የተጨማሪ እሴት ታክስ በአዋጁ በተደነገገው ጊዜና በአሰራሩ መሰረት ለታክስ ባለስልጣኑ እንዲያስተላልፉ አሳስበዋል። በተጨማሪም የሜትር ትራንስፖርት አገልግሎት ሰጪዎች ፕላትፎርሙን በመጠቀማቸው ለፕላትፎርም አቅራቢዎች በሚከፍሉት ኮሚሽን ወይም የአገልግሎት ክፍያ ላይ ፕላትፎርም አቅራቢዎች የተጨማሪ እሴት ታክስ በመሰብሰብ ለታክስ ባለስልጣን ገቢ እንዲያደርጉ መወሰኑን የተመለከትነው ሰነድ ያስረዳል። የገንዘብ ሚኒስቴር የትራንስፖርት አገልግሎት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣ ወጪ እንዳይንር እንዲሁም ደግሞ በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል በማሰብ መሆኑን በመግለጽ በአዲሱ የተጨማሪ እሴት ታክስ አዋጅ በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ እንዲከፈል መደንገጉ ይታወሳል። ከህዝብና የጭነት ትራንስፖርት አገልግሎት ውጭ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ የብዙሃን ትራንስፖርት አገልግሎት አቅርቦቶችን ከተጨማሪ እሴት ታክስ ነፃ ያደረገ ሲሆን፣ ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም አገልግሎት የሚሰጥ የትራንስፖርት አገልግሎት ግን የተጨማሪ እሴት ታክስ እንዲከፈልበት መደረጉ ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።